ገብቼ አውርቼም አላውቅም። ማለት ምክንያቱም ቅድሚያ እነሱ ሳይጨርሱ በፊት እኔ አላወራም። ወይም ደግሞ ልክ ሌሎቹ እንዳሉት ታሜም ከአንቺ ጋር ስለሆነ ቅድሚያ አንቺንም ሳላወራ ሁሉም ሰው ሚያየም እዚህ live ላይ ሲገባ ከአንቺ ጋር ስለሆነ ቅድሚያ ሌሎችን ነገሮችን ሳልይዝ ገብቼ አላወራም። እና ምንድን ነው መጠየቅ የምፈልገው ታሜን፣ ልጆች በትክክል ሲጠይቁ ለምንድን ነው የምታስፈራራው?
ማለት ማስፈራራት አልገባኝም። አንተን አስፈራራው?
በትክክለኛ መንገድ ይሄን አድርስ ሲል ከዚህ ሀገር
አይደለም፣ አይደለም። አንተን አስፈራራው። Of course አንተ no, ይኸውልህ፣ no, ይኸውልህ፣ ስለዚህ ነገር እኔ አሁንም ደጋግሜ ነው የምነግርህ። አንድ ነገር አለ ወንድሜ፣ አንተም አሁን ስታጠፋ record አንስቼ ማለት እከስሃለሁ። ይሄ ሀገር ማለት ኢትዮጵያ አይደለም፣ በህግ የምትመራ ሀገር ናት። አሁን ደግምልሃል። አንተም አሁን ማለት የሆነ ስህተት አድርግና ከዛም በኋላ ማለት በህግ ይሄ ማስፈራራት አይደለም። አንተም ደግሞ እኔ የሆነ ነገር ብለህ ሂድና ክሰሰኝ።
አውቃለሁ፣ አውቃለሁ።
እዚህ ሀገር ማለት የህግ ሀገር ነው ወንድሜ።
ትክክል፣ የህግ ሀገር ነው። እኔም ያለ ግን አይደለም።
አንድ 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 ጠብቀኝ።
ይኸውልህ ታሜ፣ እኔ አሁን እንደዚህ ብዬ የምነግርህ ለክርክር አይደለም። ከአንድ ብዙ ሰው ላይ ማለት እኔ የሰማሁትን ነው። ማለት የሰማሁት ስል ከሰው እንትን አይደለም። አብረውኝ ሆነው ሲያወሩ የመለስክላቸውን ነው እየነገርኩ ያለሁት። ገባ? ማንም ሰው እዚች ጋ አሁን የሆነ ነገር መጥቶ ቢያወራ ወይ ቢጠይቅ ወይም አንተ process ጀምረህለት ከሆነ ማንኛውንም ሰው እንዲህ ብለህ አታስፈራራ። ለምን? አንተ ህግ ታውቃለህ። አዎ፣ ልክ አንተ እንደምታውቀው ደግሞ ሌላውም ሰው ህግ የሚያውቅ ይኖራል። ተረዳኝ? እና ሲያወሩ በቂም ሲያወራ ሆነ ማንም ሲያወራ እኔ
አንድ ጊዜ እየሰማህ አይደል? በነገራችን ላይ ማስፈራራት ራሱ ወንጀል እንደሆነ ታውቃለህ ዘሚ?
ሳሪ፣ እኔ ማለት እኔ ራሱ እንደዚህ አልወጣም ነበር። እግዚአብሔርን ነው የምልሽ። ግን በቃ እሱ እዚህ ሀገር ሁሉም ነገር መብት እንዳለው ሌሎቹ ምንም መብት እንደሌላቸው እጠርዛለሁ፣ እንደዚህ አደርጋለሁ። ይሆን ያለው እኔን እኮ መጠረዝ ይችላል፣ ለእሱ አይደለም ግን
ከዛ ሳይሆን ይኸውልህ ታውቃለህ ዘሚ?
ነገሮችን ማውራት እፈልግ ነበር። ቅድሚያ አንቺን
እሱ ስማኝ አዳምጠኝ። በቄና እሱ በዚሁ ብር የተጣሉበት case ነው። መጀመሪያ እኔም በቄንም ጠይቀዋለሁ። ምክንያቱም ለምን እንደሆነ ታውቃለህ? በቄ ብሩን ሰጥቷል። በቄ ብሩን ይሄን አድርጓል። ልጅቷ በዚህ ችግር ውስጥ ገብታለች። ለምንድን ነው የሚል ጥያቄ ሲጠይቀው ነው ታሜና በቄ የተጣሉት። ገባህ? ነገር ግን ታሜ የሚያስፈራራበት ካለ አሁን እንዳለ እንደዚህ ስታረጉልኝ እኔ መክሰስ እችላለሁ፣ የህግ ሀገር ነው አለ። ታዲያ ለምንድን ነው በቄ ሲያስፈራራው በቄስ መክሰስ የማይችለው? The same way።
አይደለም ሳሪ፣ the same way ማለት አትችይም። ለምን መሰለሽ ሳሪ፣ የዛን ሰዓት በቂ ወረቀት የለውም ያውቃል።
እዛም ይቀጥል ወንድሜ፣ እየሰማሁ ነው።
የዛን ሰዓት ይኸውልሽ፣ ለምንድን ነው በቂ እንደዛ ያለበት ምክንያት የዛ ሰዓት በቂ ወረቀቱን አላስተካከለም። አንቺም ታውቂያለሽ። ገባሽ? ሁሉም ነገር ለማድረግ ያ ነው አንደኛ ነገር።
አሁን መጣ ገባኝ።
አሁን አስታወሽ አይደለ? ስለዚህ የዛኔ እንደዛ ስለሆነ ነው በቂም እንትን ያላለው ማንም እንደዛ ስለሆነ ነው። አሁን ወረቀት አስተካክሏል። ግን የሄደበት መንገድ ያው ብሬ አለ እኮ፣ ብሬ ተመሳሳይ የሄደበት መንገድ ነው። የማርቲም የተወሰነ ነገር ነው የሚለየው። እኔ ምንድን ነው ልክ ሰው ለምሳሌ ታሜ እዚህ መጥቶ ከአንቺ ጋር ሲያወራው ብዙ ሰው የሚያውቀው በአንቺ ነው አይደል? የሆነ ነገር ቢል ቅድምም ብለሻል፣ ሳሪ ብሎ ሁሉንም አንቺን እንትን ሊልሽ የሚችለው ለምንድን ነው? ልክ ከአንቺ ጋር ስለገባ እንዴት ሰምታ ዝም አለች ብዙ ነገር ነው የሚለው፣ እኔ የምሰማው ስለሆነ። ግን ከዛ ውጪ ለሚጠየቀው ጥያቄ እንደዚህ ማስፈራራት ብዙ ጊዜ ስላየው ነው። ሌላው አሁን ምንም አያስፈልግም እንደዚህ ጭቅጭቅም፣ እሷም ትግባ፣ የሰጠችው ብር ስንት እንደሆነ ዋና እምነት ይበልጣል። ለምንድን ነው የእሱ የሚጠፋ አይደለም የታሜ
ዘሚ አውራ አውራ፣ እኔ ሰው
የታሜ ፋይል የሚጠፋ አይደለም። Government የከፈለው በየትኛውም በኢሜይል ማግኘት ይችላል። የእሷ ግን በቼ በእንትን አይደለም፣ እንትን ላይ አይደለም፣ ባንክ ላይ አይደለም ያስገባችለት፣ በ cash ነው የሰጠችው። ስለዚህ WhatsApp ኡም voice ሊጠፋ ይችላል። ስለዚህ እቺ ልጅ ደግሞ ማስረጃዋ ምንድን ነው? ሰው ነው፣ አጠገቧ ያለ ሰው ነው። ከሶስትም ሰው በላይ ማስረጃ አላት።
በቂ አለ እንዴ?
ዘመድኩን አውራ፣ እየሰማን እኮ ነው እኛ።
እየሰማን እና ስለዚህ እሷ በእንትን ያስገባችለት የለም፣ በ account የገባለት ስለሌለ ሁሉም የገባ እሷ በእምነት ነው ያስገባችለት። ሌላውን ብር ደግሞ ሲሰጥ በቂ ነው፣ በአካል ነው ሄዶ የሰጠው። ስለዚህ ማስረጃ ቢባል ምንድን ነው ማስረጃው? Voice WhatsApp ም እኮ ይጠፋል፣ ይደለታል። ስለዚህ እሱ የተሰጠውን ቅድሚያ ይህንን አሁን ቅድም ከበቂ ስንት ተቀበልክ ስትለው ሳሪ ምንድን ነው ያለው? አላስታውስም ነው ያለው። እንዴት የተቀበለውን ብር እንዴት ነው ማያስታውሰው? እዚች ጋር ማለት እኔ እንትን ስለሚል ብሬ ታውቃለህ አይደል?
ነው ራሱ ታሜ ነግሮኛል። እኔ
ማለት አላስታውስም ሲል እኔ በጣም ነው እንትን ያለው። ለምን ስለማቅ ነው እንደዚህ።
ታሜን ጠየቅኩት። እሱ ባለበት ነበር ማውራት የምፈልገው። ይምጣ ቆይ። እኔ ታሜን ይዤ ጠይቀዋለሁ መንገድ ላይ ማለት ነው።
እሺ።
ያኔ አጅማል አልገባውም ነበረ።
Okay፣ ስንት ብር?
ታሜ ያለኝ የተቀበለው ነው የነገረኝ። እንደውም የሆነ ጥቁር ልጅ ነው ያለኝ።
አረ በቂ እታች ወርዶ እታች መኪና ውስጥ ነኝ ብሎ እኔም ስለ እንትን በማልለው እኔም አልገባም።
By the way ከዚህም በፊትም እኔ ሳራ ሄጄ ጠይቄያታለሁ።
እንደውም እኔ አውርቻለሁ የሆነ ሰዓት።
ሄጄ ሳራ ምን ላይ ደረሰ? ይኸው ሳራ አለች እኮ፣ የማርታ ጉዳይ ምን ላይ አደረሳችሁ ብዬ ጠየኳት ሳራ። ሳራ የማርቲ ጉዳይ ምን ላይ ደረሰ? ምን ሮቤል ከቤልጅየም ሲመጣ የማርቲ ጉዳይ ሳራ ምን ላይ አደረሳችሁ? ምን ደረሰ ብዬ ስጠይቃት ተስማምቷል፣ ብሯን እኮ አስገብቶላታል። ሳራ ያለችኝ ማለት ነው። ብሯን እኮ አስገብቶላት እሷም አመሰግናለሁ ብላ ወጥታለች። እኔ ደግሞ ታሜ ይሄንን ሁሉ ብር ስትቀበል ከየት አመጣች ብለህ ሴት ልጅ ናት፣ ለምን አልጠየካትም? ለምን ለምሳሌ አንድ ሰው ወረቀት ስራልኝ ብሎ ይሄ ብር የሚሰጥ መጀመሪያ እኮ እንዴ ትደነግጣለህ እኮ፣ ማንኛውም ሰው ቢሆን ይደነግጣል። እኔ አሁን ወረቀት ሰራለሁ በዚህ ሰዓት አንድ ሰው ዳብር ይሄን ስራ ብለን ቢሰጠኝ እንኳን አልቀበልም። ግማሹን ተቀብዬ ግማሹን ID ከጨረስኩ በኋላ ነው የምቀበለው። ገባህ አይደል? ይሄን ያህል ብር ስትቀበላት ታሜ ለምንድን ነው የተቀበልካት አልኩት። Face ለ face ታሜን አልኩት። አላለኝም ብሬ ይበል።
እኔም አውርቼ ነበር።
ግን ተቀብያለሁ ተቀብያለሁ አመነኝ። ያመነኝ ሰው ምን ላድርግ? ያኔ መቆጣት ነበረብህ።
አይ አሁን እኮ ሳሪ ስትጠይቀው አሁን ስንት ተቀበልክ ብላ ሳሪ ስትጠይቀው አላስታውስም ስላላት ነው ያንን ያነሳሁት። ገባ? አሁን ምንድን ነው እንደ ሌሎቹ ቢሆን account ላይ ያስገቡልኝ ብሎ ቁጥር ልኮ account ላይ ገብቶለት ቢሆን okay፣ እሷ receipt ማስረጃ አላት ይባላል። አሁን 2 2002 የሰጠሁት አለች፣ ማስረጃ የላትም። ለምን ብዙ ጊዜ ሆኖታል። አንድ ሁለተኛ ነገር ደግሞ ኢትዮጵያ ሄዳ ስልኳን አልያዘችም ነበር።
ዘሜ ይኸውልህ አዳምጠኝ። አሁን ማስረጃ አይኖራት እንጂ እሷ ታሜ ጋ ግን ማስረጃ አለ። ታሜ የዛሬ ሀይሚን ጠይቃት። የዛሬ 10 20 ምናምን አመት ስልኩ ላይ አለ። ስለዚህ ማርቲ ታሜ ይሄን ያህል ብር ገብቶልሃል፣ ታሜ ይሄን ያህል ብር ሰጥቻለሁ የሚለው ነገር ታሜ ላይ ስላለ ምንም ችግር የለም። እናንተ ቁጭ ብላችሁ ከከፈታችሁት እኮ ከዱሮ ይኸውልህ፣ እኔ አንዳንድ ጊዜ አሁን ልጆቼ እንደዚህ አሁን በቀደም የይቅርታ ጊዜ መጣ። የሚገርምህ የዛሬ ስንት ዓመት ኦማን ሄደው የወጡትን ምናምን ነገር ሳጣ የለንም ሲሉ ቪዛ ምናምን ከሱ ነው ያመጣሁት። Because ታሜ አይደልትም። የተደለተ ካለ ያስታውቃል፣ የተደለተ ነው። ከምን ቀጥሎ ምን እንደተወራ እኮ በደንብ ያስታውቃል። ስለዚህ ዘሜ እናንተ ታሜ መጠየቅ ያለባችሁ ይሄንን ነው። ለምን መሰል የታሜም ሀቅ መውጣት ስላለበት እሷ ጋር ማስረጃ ባይኖርም እሱ ጋር አለ፣ ማርያምን አለ አለ አታስብ።
አሁን ማለት የምፈልገው በመጀመሪያ ደረጃ እኔ ማለት የምፈልገው እሱ ወንጀለኛ ነው እንደዚህ ነው እያልኩ እየፈረድኩ አይደለም። እኔ እውነታን ይዤ እንደዚህ እንደዚህ ነው እንጂ እሱ እንደዚህ ነው አለ። ማንም ሰው ማስረጃውን እንደዚህ ስለተወራ አድርገዋል እንደዚህ ነው ያ መጨረሻ ላይ ፍርዱ ላይ ነው አይደል የምናውቀው። አይ ቅድም ስጠይቀው እንደዛ አላቅም ሲል እንዴት በእጁ የተቀበለውን አያውቅም ብዬ ነው። እና ማስረጃ ባልኩሽ ዋትሳፕ ላይ ያለ voice ሲጠፋ ስላየው ነው። እሱ ችግር የለም። አሁን ለምን መሰለሽ ቅድም የተቀበለው ብር ከታወቀ የወጣው ብር receipt ሲመጣ ምን ያህል እንደቀረ ይታወቃል። አሁን ግን እሱ ስንት እንደተቀበለ ካላወቀ የመጣው ብር already አልፏል ማለት ነው። ልጅቷ የሚቀራት እዚች ጋር ምንም ነገር የለም። ስለዚህ ቅድሜ የተቀበለውን ነው ማረጋገጥ። ገባሽ? ቅድሜ የተቀበለውን ካረጋገጥሽ እዛች ጋ የወጡት ብሮች ሲደመሩ ቀሪው ይመጣል። አለበለዚያ ግን እዚህ ጋር ካልታወቀ
እንደገባለት እኮ የሚያስታውቀው ማርቲ ስትሰጠው ዋትሳፕ ላይ ነው የሚላላኩት። ልንገርህ፣ ዋትሳፕ ላይ ነው የሚላላኩት። ዘንቢ ስማኝ፣ አዳምጠኝ። ለምሳሌ ከበቄ ተቀበል ስትለው ማርቲ እስራ ቦታ ነበረች መሰለኝ አደል በቄ?
አዎ፣ ስራ ቦታ ሆና ነው እሷ ከእኔ ጋር ብር እየወሰደች መጥቶ።
ስለዚህ በቄም የበቄም ማስረጃ አለው፣ የእሱም ማስረጃ አለው። ታሜ ስልኮች ላይ ስላለ ታሜ እኔ ሙሉ መረጃ አለኝ ብሏል። ሙሉ መረጃ አለኝ ስላለ አሁን ወይ
እዚህ ቦታ ላይ እኔ ያለውን voice ስለማውቀው ልነግርሽ እችላለሁ። አንደኛ ነገር በ voice አያወራም ታሜ ስለ ብር እየመጣው ነው ወንድሜ፣ location ላክ ታሜ location ይልካል። ብሩ እኔ ጋ አለ፣ በቃ ይመጣል። ደውሎ ነው ይሄን አክል ብር ነው ይሄን አክል ብር። ስለ ብር ቁጥር የምናወራው እውነቴን ነው። እግዚአብሔርን ሚዲያ ላይ በማየው ጉዳይ በጣም ሰው ሲረዳ ምናምን ስለማውቀው አምኜዋለሁ። Full በቃ ሙሉ ለሙሉ ነው ያመንኩት ታሜ። ከዛ እኔ ብር ይሄን አክል ነው ምናምን የምለውን በስልክ ተደዋውለን ነው ያወራነው እንጂ እመቤትን ይሄ ጨለማ ይንጋልኝ እኔ እግዚአብሔርን እሱን ለማዋረድ ወይንም ደግሞ እሱ ገንዘባችን በላ ብዬ እሱ ላይ የሆነ ነገር እያላከኩ አይደለም። ትክክለኛ ነገር ያለ ይሄ ነው። ቀጥታ መጣ። 11,000 ብር ገቢና ከፍቼ ቁጭ ብዬ አውርቼው እባክህን ታሜ ይሄን ሁሉ ብር እኔ ነኝ ከሌላ ሰውም ለምኜ ይዤ የመጣሁት። ስለዚህ እባክህን ታሜ እናቷን ለማየት ትፈልጋለች። እቺ ልጅ ታማሚ ነች፣ ልቧን ያማታል። የእሱ መኪና ውስጥ ወድቃ ያውቃል እሱ። አንቺ ጋር መጣ የሆነ ጊዜ ታማ ታውቃለሽ። አንቺም እሱን ስለማውቀው መድኃኒት ነው የምትጠቀመው። ሁሌ መድኃኒት እንደወሰደች ነው። እቺ ልጅ ትግባና ጸበል ትግባ እባክህን ብዬ ለመንኩት። እሺ ችግር የለውም የ sister እኮ ያልቃል፣ በቃ ቶሎ ነው የሚያልቀው ምናምን ብሎ እንደውም የኔንም ትሰራልኛለህ በቃ እንደዛ ከሆነ ምናምን ብዬ አወራሁት። በዛውም እኔ ኢራናዊ መሆኔን አወቀ። ከዛ በኋላ እንለዋለን ስልክ ስደውልለት ጭራሽ ገንዘብ ለመቀበል እንጂ የሆነ መረጃ ለመስጠት ስልክ አያነሳልንም። ማርቲ ትሄዳለች፣ ታለቅሳለች፣ የሆነ ነገር ይላታል፣ ትሰማዋለች፣ መታ ትነግረኛለች። ከዛ በኋላ አለቀ። የሆነ ሰዓት ላይ ብድግ ይልና በ29 ቀጠሮ አለች። እሺ በ29 ቀጠሮውን ጠበቀች። 600 ነው ምን የሚከፈል ብር አለ አላት። ያንን 600 ብር ከፈለች ይመስለኛል። ብቻ እንደዛ እኔ የከፈልኩትን ብቻ ነው የማወራው አሁን እዚህ ጋር 11,000 ብር። ከዛ ወደ ቀጠሮ ስትመጣ ማርቲ አልኳት፣ ከእንቅልፌ ራሱ አልተነሳ አልሸኘዋትም። ማርቲ እኔ ኢሚግሬሽን ይሄ ፍርድ ቤት የመሄዱ ጉዳይ ምንም አላማረኝም፣ ፈጣሪ እንዳደረገሽ ሁኚ ሂጂ አላቅም። ከዛ እሺ በቃ ምንም ማድረግ አልችልም ብላ ልክ እንደ ሙስሊሞቹ ተጠምጥማ ምናምን ምናምን ወጣ ሄደችው። እዛ ጋር እኔ መዳም ቤት ነው የምሰራ ምናምን አትበይ ብሎ አልነገራትም። እቺ ልጅ እንደዛ ብላት ኖሮ ታቅ ነበር፣ አትላቸውም ነበር። እሱም አንዴ ነው የተጠየቀችው፣ አንድም መልሳ ሁለት የሚጠይቋት ብላለች። አዎ መዳም ቤት ነው የምሰራ አለች። የምትሰራውን ትክክለኛውን ነገር ነው የምታወራ፣ ሌላ ነገር ከየት ታምጣ ልጅቷ ተናገረች። ከዛ በኋላ እሱ ነው አይደል እሷ ጠበቃ ቆሞ እዛ ጋር ቆሞ ቪዛ ሰራላታለሁ ምናምን ብሎ ያለ አንድ ቃል እኮ ትልቅ ቃል ነው። አንድ ቃል እሷ ስቅስቅ ብላ ያን ሁሉ ነገር ስትሆን አንድ ቃል እኮ አይናገርም። አጠገቧ ቆሞ እንግዲህ እሷ ነች የነገረችኝ። ሌላም ሰው አለ። እነሱን ሁለቱን አንድ ላይ ይዞ ሄደ። ታሜ ከኋላ ያኛው እሷን ይዞ ሄደ ሰው አለ። አብሮ ነው የገቡት። ከዛ እዛ ጥላቸው መጣ።
እሱ በዛ ሰዓት አንተ እንደነገርከኝ በኋላ ላይ ለምንድን ነው ታሚ ልጅቷ እንደዚህ ስትሆን ያልነገርካት ስለው ፍርድ ቤት ማንም ሰው የመናገር መብት የለውም። Because እኔ ጠበቃው አይደለሁኝም። እንደዚህ አይነት ነገር ለመናገር አልቻልኩም። በአይኔ ግን የሆነ ነገር ብያታለሁ አለ። እኔ ማለት እንዴት እዛ ጋር ሆነ ገብቷል እንደዚህ አትበይ ልል አልችልም። ለምን በፍርድ ቤት ከዚህ በፊት በነገራችን ላይ በቂ እንዲህ አይነት ነገሮች የሚጨረሱት በ Skype ነበረ። ትዝ ካለ
እንደዛ ነው ያላት መጀመሪያም እንደዛ ነው የተስማሙት። አዎ እንደዛ ተስማምቶ ይሄን ሁሉ ነገር ሲያደርግ ሳሪ አንድ ነገር እንኳን እኮ አላከላትም። እቺ ከቢጫ labour card ከሷ ውጭ አንድ ነገር at least መጣ ያለው message መጥቶልሻል ብሎ አንቀልቅሎ ይዟት ሄደውን እንኳን አልተላክልንም፣ አላየንም ምን እንደሚል ራሱ ምንም ነገር እኮ አላየንም። እቺ ልጅ ዝም ብላ ነው ተነስታ የሄደችው ብድግ ብላ። At least employment visa እኔ overstay ለማስነሳት ከሁለቴ ሶስቴ አውጥቼዋለሁ። ከእንትን overstay discount ከመጠየቄ በፊት ግን ያ employment አሁን አምጥቼ ማሳየት እችላለሁ። ገና ድሮ ድሮ የወጣው ማለት ነው። ይህንን ቪዛ የአሁኑን ቪዛ ሳላሰራ በፊት ያሰራው
አለ መጥቷል ወይስ ታሜ ስልክ ገብቶ በመስሎኝ ነበር። የለህም እንዴ ታሜ? ና ተመለስ። ለነገሩ ብሬ ጋ እየመጣ ነው። እሺ፣ በቃ ቀጥል።
ከታሜ ጋር ደግሞ ስናወራ እዚህ ጋር እንዳንጨቃጨቅ እኔ ሳወራ ጊዜን ከሰጠኝ እኔ ምንም ነገር ኃይለ ቃላትም አልጠቀምም። በስነ ስርዓት አውርቼ መውረድ ባለብኝ ሰዓት ወርዳለሁ። መስማማት ባለብን መንገድ እንስማማለን። ግን እየሰደበኝ እንደገና ስለ እምነት እያመጣ የሚያወራ ከሆነ no፣ እኔ ዝም ልል አልችልም።
እንደዚህ አይነት ነገር ውስጥ መግባት የለብንም። ምክንያቱም ስለ እምነት ከተነሳ ሁላችንም ነው የሚነሳው። እዚህ አይነት ነገር የለም። እናንተ ለመስጠታችሁ ታውቃላችሁ። ለመስጠት ነግሮኛል። ያንተን እንደሰጠኝ ነግሮኛል። ለአንተ ወንድምህ አለ እንጂ ይመስለኛል እንግዲህ በዛ ሰዓት ወይ አውቅህ እንደሆነ ከእሷ ብር ወስዶ፣ I mean ከአንተ ብር ወስዳ እንደሰጠችው አምኗል ታሜ። አሁን የብሩን መጠን ነው ያላወቅነው። በቃ አሁን ለምን እንደሆነ ታውቃለህ? እኔ በጣም እንትን ማድረግ የፈለግኩት፣ ማተኮር የፈለግኩት ከማርቲ በአጠቃላይ ስንት ብር ወሰደ ታሜ፣ ስንት ብር ከፈለ፣ ስንት ብር ቀራት። ባጭሩ እኮ የሚቀጭ ነበር። እመቤት።
ትክክል። ስንት ብር እሱ ጋር እንዳለ ይናገር።
በቃ።
ስንት ብር እንደወሰደ፣ ከዛ በኋላ ያወጣትን እያንዳንዱን ወጪ አምጥቶ በደረሰኝ በትክክለኛ፣ እግዚአብሔር ምስክሬ ነው። ለምን ሰርቼ አልሆን አይሆንም፣ እከፍለዋለሁ። እኛ ጋር ራሱ የእሱ ሀቅ ካለፈ እመቤቴን እከፍላለሁ እኔ።
እኔ የምፈልገው ይቺን ነው። ምክንያቱም ለምን እንደሆነ ታውቃለህ? ታሜ ለእኔ በአይኔ የዛን ጊዜ ስጠይቅለት ይሄን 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 አውጥቻለሁ ሲል ማርቲ ይሄን ይሄንን ብሏል ስላት ምን አለች? ሳሪ ተይኝ፣ እኔ ላብድ ነው፣ ያመነውን ብቻ ይስጠኝ፣ ምክንያቱም እናቴ ማትረፍ አለብኝ ብላ ይኸው ኤርሚም አለ የሀይሙ ባል እኔም አለው ያንን ሰጣት። አሁን ልጅቷ
አታድርጊ ብያታለሁ። አታድርጊ፣ ያመነውን ለምን ይሰጥሻል? ሙሉ ይስጥሽ ስላት እናቴ ታማለች። እውነት ነው።
ስለዚህ of course እናቷን ለማዳን
ለጸበል ተንከራታ ነው ያዳነቻት እናቷ።
እኔ ራሱ account ተቀብያት ነው፣ መድኃኒትን መግዣ አልነበራትም። ኤፍራታ መገኛ ያንን መቼም እኔ ለአንተ አላስረዳም። ስለዚህ አሁን ያለው ነገር በቄም ሆነ ሁላችሁም ዘመዴም ታሜ ይሄን ያህል ብር ከማርቲ ወሰድኩ፣ ይሄን ያህል ብር ከነበቄ ወሰድኩኝ፣ total ይሄን ያህል ሆነ፣ ይሄን ያህል ከፈልኩኝ፣ ይሄው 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 ይሄ ለራሴ ያደረግኩኝ፣ ይሄን ያህል ብር ተርፏታል፣ ይሄው በቃ ይሄ በጣም ጥሩ ነገር ነው። አይሻልም?
ልክ ነሽ። አንቺ ግን ቅድም ወጥተሽ customer ያወራ ነበረ ማለት ስንት ብር እንደተቀበለ ከበቂ ስንት ብር እንደተቀበለ ለብሬ ነግሮታል።
እያንዳንዱ በደረሰኝ አምጥተው
11,000 ብር እንደሆነ ለብሬ ነግሮታል። ብሬም ያው እዚሁ አንቺ ወጥተሽ እያወራ ነበር። ብሬ ወጥቶ በትክክል እንደዛ ነግሮታል። ከእሱ የተቀበላትን እራሱ ስንት እንደተቀበለ እንደዚህ በልና ለምን መሰለሽ አሁን እዚህ ጋር ሳናጠራ ከሄድን በኋላ ያያ ብሎ ተድበስብሶ ነው የሚያልፈው። ስለዚህ እንደዛ አድርጊ። ለእሱ የሚገባ ከሆነ ቦታ
እየመጣ ነው። Location ልኬለታለሁ እኔ።
እየመጣ ነው። እሺ ይኸውልህ እየመጣ ነው። እስከዛ ድረስ ሀይሚ ማውራት ትችያለሽ። በቂ ማውሩት ሀይሚ ማውሩ ሀይሚ ነሽ ማን ነው ያለው? አውሩ አውሩና በቃ።
አንድ አንድ
እኔ boss እስካሁን አላወራም። ያውራ እሱ።
ብቻ ልጨምር ደግሞ ስለ እኔ ማስፈራሪያ አንድ ነገር ልጨምር። ስለ እኔ ማስፈራራ ታሜ እንደዚህ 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 ለምንድን ነው ያደረግካት? ልጅቷ ኢትዮጵያ ገብታለች፣ እሷን ገንዘብ ምናምን ብዬ ስጠይቀው አንተ ራሱ runaway ነካው runaway ነበርኩኝ ዴራ መሀል ከተማ ውስጥ ቆሜ ከኢትዮጵያ የመጣውን እቃ ለመውሰድ ዴራ መሀል ከተማ ውስጥ ቆሜ ለ30 ደቂቃ እሱን ቆሜ ሳወራ አንተን የሚገዛ ገንዘብ አለኝ፣ የምን ገንዘብ ነው የምጠይቀኝ? ደግሞ 17,000 እና 20,000 ድራም ነው የምጠይቀኝ ምናምን ብሎ እኔን አስፈራራኝ መልሶ። ገባችሁ? አላስፈራራውም ለምለው ድብና አድርጎ ነው ሲሰድበኝ ስንት ነገር ስለኝ የቆየ። ኢትዮጵያን የሚገዛ ገንዘብ ካላት ለምንድን ነው የሚወስደው ከኛ? ወይ?
እሺ፣ አሁን እንዲህ እንዲህ አይነት ነገሮች ብቻ ሰላም ናችሁ። ለማንኛውም
ይመስገን።
አለን ይመስገን።
ማውራውን ላጠፋኝ እኮ እኔ ቅድም ማውራት የፈለግኩት የነበረው ማሽቃበጥ ምናምን comment ላይ በጣም ብዙ negative ነገሮች እየኮምቱ ነበር። ያው ሰው ምን ማውራት እንዳለብህ እንኳን ሳያስጨርስህ በራሱ ይረዳና የራሱን አስተያየት ይሰጥሃል። እና እኔ ማለት የፈለግኩት እሱን ለማገዝ ወይም ከእሱ ጎን ለመሆን ሳይሆን የምንተዋወቅ ሰዎችን እርስ በርስ ሁሉም ሰው እዚህ ጋር ያለ ሰው የስራ ሰው ነው፣ ስራ ውስጥ ያለ የሚተዋወቅ በተለያየ መንገድ። ስለዚህ እንደ ግል ቁጭ ብለን አውርተን ከዛ ሚዲያ ላይ መውጣት ያለበትን ሚዲያ ላይ እናውጣው፣ ሚዲያ ላይ መውጣት የሌለበትን ደግሞ ውስጥ እንጨርሰው ለማለት ነበር ሀሳቤን ማውራት የፈለግኩት ቅድም። ምክንያቱም የተሰዳደባችሁ emotion ስለነበራችሁ ሁላችሁ፣ ምክንያቱም እንዲህ አይነት ነገር አያግባባም። እንዲህ ረጋ ተብሎ ሲወራ ትግባባለህ።